የቋሪት ወረዳ ቤተ ክህነት ስራ አስኪያጅ ሊቀ ትጉሃን ጫኔ ነጋ እባላለሁ። እግዚአብሔር በዘመነ አበውም በዘመነ ኦሪትም በዘመነ ሐዲስም የተለያዩ የሰው ልጅ በራሱ ባመጣው ዕዳ መቅሰፍቶች ሲመጡ በሽቶች ሲራቡ ቆይተዋል። በዛሬውም ሰዓት ቀደም ሲል HIV ኤድስ የሚባለው በዘመናችን ደርሶ ብዙ ሰው ሲጎዳ ቆይቶ በዚህ መሰረታዊ ጉዳይ መድኃኒቱን በመጠቀም ሰው ብዙ ጥቅም አግኝቷል። ይህም ይፋ የሆነ ነገር ብዙ ሰዎች ሞት አፋፍ ላይ ከደረሱ በኋላ መንግስት ባመጣው መድኃኒት ፈውስ ተገኝቷል። መድኃኒት እግዚአብሔር መጀመሪያም ቢሆን ቀደም ሲል ለሰዎች እየሰጠ መዳኛውን ኃጢአትን ቢሰሩ መመለሻውን በሃይማኖት በቤተ ክርስቲያናችን በጸበል፣ በንስሐ፣ በጸሎት፣ በስግደት በሽታ ቢርቅም ሁሉ ሌላም ደግሞ በጠበብቶች እግዚአብሔር በሚያመለክታቸው በዘመነ ኖህ ጊዜ ለኖህ 350 ከእጽዋት ሌሎችን ከማርና ከቅቤ ፈውስ እንደሚሰጥ ትምህርት ተሰጥቶት እሱም ሲጠቀምባቸው ቆይቷል። ከዚያም ጠቢቡ ሰሎሞን ብዙ ጥበቦችን ሰርቶ ለሰዎች ፈውስ ሲሰጥ ቆይቷል። ብዙ ሉቃስ ሐዋርያም ጠበብተ ዓለም የዓለም ጥበበኛ ሐኪም ነበረ። ባለበት ዘመኑ ዓለሞች ሲያክም እንደነበረ አምላካችን ጠርቶ ከዛሬ ጀምረህ ግን መንፈሳዊ ሐኪም ትባላለህ በሚል ያንን መርጦት መጀመሪያም ሰዎችን በስጋ ፈውሷል። ኋላ ደግሞ ሰማያዊ ፈውስ ወንጌልን አስተምሮ ብዙ ስራ ሰርቷል። ብዙ ጊዜ ከላይ እስከ ታች ስንመለከታቸው ብሉያት ሐዲሳት መጻሕፍት ሰው በራሱ ጊዜ የሚያመጣውን በሽታ እግዚአብሔር ሰዎችን እያስነሳ ፈውስ እንደሚሰጥ ይታወቃል። ዛሬም ዘመን የወለደው ይሄ ኮቪድ-19 የሚባል በሽታ በዓለማችን ላይ ተስፋፍቶ ሰዎችን እልቂት እንደሚፈጥር በጠበብት ዓለም ይነገራል። እግዚአብሔር ይመስገን በኢትዮጵያችን ቀለል ያለም ቢሆን ዛሬ ግን በሐኪሞች በሚነገረን መረጃ መሰረት በጣም እንደተስፋፋ ይነገራል። እና በዚህ ምክንያት ሰዎች ዛሬ ይህንን በሽታ ከእምነት ጋር እያዋረሱ የሚናገሩ አንዳንድ አሉባልታዎች የሚጎሩ አሉ። እሱ ዝም ብሎ ኢምንት ነው፣ ያልተጨበጠ ያልተዳሰሰ ነገር ነው። ለምን እንዲህ ያልሁበት መንገድ መድኃኒቶች ሲዘጋጁ ከኩኒን ከዚች ከተራ ሳይክል የምትባላለች ብንውጣት ከእሷ ጀምሮ በምን ተመርምሯል የሚባል አይታወቅም። ላይ ጀምሮ እስከታች ድረስ በቤተ ክርስቲያናችን ቢሆን አባቶች ሊቃውንቶች ቢሆን ተወያይተውበት ምንም ነገር ሕክምና የተፈቀደ መሆኑን በልዩነት እየተቀመጠ እስከሌለ ድረስ እንዴት HIV መድኃኒት ይወሰዳል ብሎ ማገድ ነው ማለት ነው። እንዲያ ከሆነ በወሊድ ጊዜ ሰዎች በሚጓለዱ ጊዜ በወሊድ የሚገላገሉትም አይገላገሉ ማለት ነው። ይህን ምሳሌ አድርገን ወስደን እንዲህ የፋ የፋ ነው የሆኑ ነገሮችን በእኛ ላይ ተከስተው አይተናቸው በተግባር የምናያቸውና መድኃኒቱ ፈውሶን የምናያችን ምሳሌ አድርገን በዚያ በመውሰድ ለዚህ አሁን በወረዳችን ውስጥ የጤና ሙያተኞች ተንቀሳቅሰው ይህንን ሂደቱን ለማስፈጸም ክትባቱን እየሞከሩ እስከሆነ ድረስ በየትኛውም መንገድ በሚመጡ ጊዜ ሁላችንም ቢሆን ለዚህ ጉዳይ ለራሳችን ለሕይወታችን ለደህንነታችን እስከሆነ ድረስ መከተብ እንዳለብን ነው መልእክት ማስተላለፍ። ምንም ነገር ከዚያ ጋር ስለማይጓረስ ማለት ነው። በመጽሐፍ የተቀመጣለ ሌላ ከባድ ከባድ ኃጢአት የምንሰራቸው እያሉ ይህንን ኃጢአት ነው ብለን የምንቆጥር ሰዎች ካለን ስህተት ነው፣ ተገቢ እስካልሆነ ድረስ። ሌላ ብዙ ወንድሙን እየገደለ ሌላ ስራ እየሰራ ክፉ ነገር እያደረገ እያለ በጠበብቶች ተዘጋጅቶ ለሕይወት መጣ የተባለውን ወደ ሃይማኖት አመሳስሎ መናገር ጥሩ እስካልሆነ ድረስ ይህንን መልእክት የማስተላለፍ በቤተ ክርስቲያኗ ስም እንደ እኔ እንደ ወረዳ ቤተ ክህነት ኃላፊነት።
ሙቀታቸው ደግሞ 38.5 ዲግሪ ሴንቲግሬድ እና ከዚያ በላይ ካልሆነ ማንኛውም ሰው መከተብ ይችላል። ማንኛውም ሰው። ስለዚህ በወቅቱ ከፍተኛ የሆነ ሳል ያለበት፣ በወቅቱ ከፍተኛ የአተነፋፈስ ችግር ያለበት፣ በወቅቱ ደግሞ ከዚህ ከተለያየ ህመም ለምሳሌ ወባ አስተኝቶት ሊሆን ይችላል። ወይም ደግሞ በሌላ ህመም ምክንያት ሙቀቱ በጣም ከፍተኛ ሆኖ ሊሆን ይችላል። ይህን በየቀበሌው የተሰማራ ሶስት ሶስት የጤና ባለሙያ አለ። ይህ ሶስት ሶስት ጤና ባለሙያ ይህን እያጣራ ነው የሚከትበው። ይህን እያጣራ ሲከትብ ምንድን ነው የሚደረገው? ከፍተኛ ሙቀት ያላቸው እንዲሰነብቱ ነው። አለመከተብ ሳይሆን ያ ሙቀቱ እስከሚድንላቸው ድረስ ይሰነብታሉ። አልጋ ላይ ታመው የተኙትም እስከሚድኑ ድረስ ይሰነብታሉ። ምክንያቱም የዚህ የክትባቱ የራሱ የሆነ የጎንዮሽ ጉዳት አለው፣ በኋላ የምንነጋገረው ሲሆን፣ ስለዚህ ይህንን ስናደርግ ይህ 27,000 ጠቅላላ ከ18 ዓመት እና ከዚያ በላይ ይኖረናል ተብሎ የሚገመተው 92,000 ነው። 92,000 ህዝብ ነው። ከ92,000 27,000 አሁን ይከተባል። ቀሪው ደግሞ በሁለት ዙር ሆኖ ሐምሌና ቀጣይ ጥር ማለት ቀጣይ ጥቅምት አካባቢ ይከተባል ማለት ነው። ስለዚህ ካሁኑ እንደዚህ አጠንክረን ከሰራነ ግብአቱን በአግባቡ የምናገኝበት ይኖራል። ሌላው እንግዲህ የጎንዮሽ ጉዳቱ ላይ ስናወራ የጎንዮሽ ጉዳቱ ምንድን ነው? እኛ ምግብ በልተን ያለ መጠን ስንበላ ወይም ደግሞ የማይመች ምግብ በልተን እንደምንታመመው ሁሉ ይሄ ክትባት ስንከተብ የሚደረገው ባዕድ ነገር ወደ ሰውነታችን ነው የሚገባው። ያውም ባፋችን ሳይሆን እኛ በመርፌ የምንሰጠው ነው። ስለዚህ የኛ የሰውነት የመከላከል አቅምና ያኛው የሚሰጠው ክትባት የሆነ reaction ይኖረዋል፣ የሆነ ግጭት ይኖረዋል ለመላመድ። ያኔ ምን ይመጣል? የሰውነት ሙቀት ይመጣል። የሰውነት ሙቀት። ሌላው የመገጣጠሚያ አካባቢ ቁርጥማቶች ሊኖሩ ይችላሉ። ይሄ በሁሉ ሰው ይከሰታል ማለት አይደለም። ከፍተኛ የሆነ የሰውነት መድከም ሊኖር ይችላል። እንዲያው ድካም ድካም ማለት። ከነዚህ ውጭ ያለ ይህን ያህል ከዚህ በፊት በከተብነው ክትባትም ከዚህ በላይ ያየነው ነገር የለም። አሁን እዚህ ጽህፈት ቤት ወደ 18 ሰው ተከትቧል። ከ18ቱ አራት ሰዎች ናቸው ይህን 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 ምልክት አሳየን ያሉ። ሌላው ደግሞ በባለፈው ጤና ጣቢያዎች ላይም ሲከተብ ምንድነው ሁለት ባለሙያዎች በአንቲፔን ተሽሏቸዋል። የራስ ምታታቸው በጣም በከፍተኛ ገርሽቶ በአንቲፔን ማስታገሻ። አሁን የእኛ ማህበረሰብ ላይም እንዲህ ከፍተኛ የራስ ምታት የሚያመጣ ከሆነ የማስታገሻ ምንድነው የሚሰጠው? በጤና ተቋሙ በነፃ ነው የሚሰጣቸው። በዚህ ከሆነ በዚህ በኮሮናው ምክንያት ከሆነ ማለት በኮሮና ክትባቱ ምክንያት ከሆነ ከፍተኛ የሰውነት ሙቀት ወይም ደግሞ የራስ ምታት የመጣባቸው የማስታገሻውን በነፃ እንዲሰጡ ይደረጋሉ። ስለዚህ ምንም የሚያሰጋ ነገር እንደሌለ ምንድነው መደረግ ያለበት? የኮሮና ክትባት መከላከያው ልክ ከዚህ በፊት ለ40 ዓመት ያክል ለህፃናት እንግዲህ የህፃናት ክትባት ከተጀመረ በእኛ ሀገር 40 ዓመት ሞልቶታል። በእኛ ሀገር በኢትዮጵያ ማለት ነው። ስለዚህ ለ40 ዓመት ህፃናትን ስንከትብ እንደነበረው ሁሉ አሁንም ይህን ማህበረሰብ እንከትባለን።